እንደው ለመቅበጥ ብዬ አይደለም፣ ሽሮ አልወድም።
ለመጀመሪያ ጊዜ የሞከሩት ሰዎች በጤናቸው ፈርደው ወስነው ነው። የጊዜያቸው መባከን፣ የገንዘባቸው መጥፋት እንዳለ ሆኖ ከዛ በኋላ እኛ በጣም የወደድነው ሁልጊዜ በጾምም በፍስክም የምንጠቀምበት ከገበታችን የማይጠፋ ነው። እርግጥ አከራካሪ ነገር አለው። አንዳንዶች አይወዱትም።
እንደው ለመቅበጥ ብዬ አይደለም፣ ሽሮ አልወድም።
ብዙዎቻችን ግን የምናዘወትረው ነው።
ሽሮ የምትወዱ ሰዎች ግን ጤነኛ ናችሁ? ሽሮ ምኑ ነው የሚወደደው?
ናርዶስ ይልማ ሀምሌት ነኝ። ይህን channel subscribe፣ like፣ share እንድታደርጉ ጋብዛለሁ። ዛሬ እናንተን ከማመስገን ነው የምጀምረው። 1000 subscribers ገብተናል። ለሱም በጣም ደስ ብሎኛል። በጣም አመሰግናለሁ። አሁን ደግሞ ኃላፊነት ልስጣችሁ። እናንተ አንድ ሺዎች like፣ comment በማድረግ ሌሎች አንድ ሺዎች፣ 10 ሺዎች፣ 100 ሺዎች እንድንጨምርና ቤተሰብ እንድናደርግ እጋብዛችኋለሁ። ሽሮ የምትወዱ ሁላችሁም እንኳን በሰላም መጣችሁ። ዛሬ የምናዘጋጀውና ምን ሲሉ አሰቡት የምንለው ሽሮን ነው። በምታዩት መልኩ በደንብ መልቀምና ቆሻሻውን ማጽዳት፣ ከዛ በንጹህ ውሃ በደንብ ደጋግሞ ማጠብ የመጀመሪያው ሂደት ነው ሽሮን ለማዘጋጀት። ዛሬ የምናዘጋጀው ሽሮ 10 ኪሎ ነው። ሽሮ በደንብ ንጹህ መሆኑን እርግጠኛ ስንሆን መድረቅ ስላለበት ፀሐይ ላይ ይሰጣል። 10 ኪሎ ሽሮ ለማዘጋጀት 2 ኪሎ ነጭ ሽንኩርት ያስፈልጋል። ሽንኩርቱን ከላጡ በኋላ ከልጣጩ ለመለየት በዚህ አይነት ዘዴ መጠቀም ይቻላል። ሁለተኛው መንገድ ደግሞ ሽንኩርቱን ሳይልጡ ውሃው ዘፍዝፎ መፈልፈል ይቻላል። የተላጠውን ሽንኩርት በንጹህ ውሃ በደንብ አጥቦ ማጠንፈፍ። ቀይ ሽንኩርት ነው በተለምዶ የሀበሻ ሽንኩርት የምንለው። ልጣጩን ከላጥን በኋላ በንጹህ ውሃ በደንብ አጥበን ማጠንፈፍ። ይህ የምትመለከቱት የበሶ ብላ ቅጠል ነው። 4 ስር ያስፈልጋል። እንዲህ ፍሬውን ከግንዱ ላይ ለይተን እናወጣዋለን። የበሶ ብላ ቅጠሉን በደንብ ለቅሞ ማውጣት ያስፈልጋል። ቅጠሉ አብሮ ከገባ ሽሮ እንዲመር ያደርገዋል። ቀጥሎ ንጹህ ውሃ ውስጥ ከቶ በደንብ ንጹህ እስኪሆን ድረስ ደጋግሞ ማጠብ። የጤና አዳም ፍሬ ነው። ሽሮን ለማዘጋጀት የተወሰነ ፍሬ ያስፈልጋል። ይህንንም ልክ እንደ በሶ ብላው ቅጠሉን ለቅመን እናወጣለን፣ ምክንያቱም ሽሮን እንዳያመረው። ቀጣይ የምናስገባው የስጋ መጥበሻ ነው። ስጋ መጥበሻውንም ቅጠሉን ከግንዱ ጋር በምታዩት መልኩ እንለየዋለን። ሌሎቹን ግብአቶች በደንብ እንዳጠብነው ሁሉ ይህንንም በደንብ አጥበን እናጠነፈፈዋለን። ግማሽ ኪሎ ዝንጅብል ያስፈልገናል። ልጠን በደንብ እናጥበዋለን። በሶ ብላ፣ ነጭ ሽንኩርት፣ ቀይ ሽንኩርት፣ የስጋ መጥበሻ ወይም ሮዝመሪ፣ ዝንጅብል፣ የጤና አዳም ፍሬ። ቆይ ቆይ፣ በዚህ የዩቲዩብ መንደር ጎራ ስትሉ ድንገት አይታችሁኝ ከሆነ ናርዶስ ይልማ ሀምሌት ነኝ። ይህን channel subscribe አድርጋችሁ የደወል ምልክት መጫንን አትርሱ። ቪዲዮውን ደግሞ አይታችሁ ከወደዳችሁት like ማድረግ፣ comment ማድረግ ከእናንተ ይጠበቃል። ቀጣዩ ሂደት የሚሆነው አጥበን ያዘጋጀናቸውን ግብአቶች ሁሉንም በአንድ ላይ ከቶ በደንብ ማዋሃድ። እኔ የመጀመሪያዋ ሰው ሆኜ ቅመሹ ብባል የምሞክረው አይመስለኝም፣ እጠራጠራለሁ። እናንተስ እድሉ ቢሰጣችሁና የመጀመሪያ ሰው ሆናችሁ ምግብን ለመጀመሪያ ጊዜ ቅመሱ ብትባሉ የምታደርጉት ይመስላችኋል? የምናዘጋጀው ምጥን ሽሮ ስለሆነ 1 ኪሎ በርበሬ ያስፈልገናል። ያው ለ10 ኪሎ ሽሮ ማለት ነው። በርበሬውንና ያዘጋጀነውንና ያዋሃድነውን እርጥብ ቅመም ወደ መፍጫ ውስጥ ከቶ በደንብ ማስፈጨት። የተፈጨው እርጥብ ቅመም መድረቅ ስላለበት ፀሐይ ላይ ይሰጣል። ይሄ እንደ አየር ሁኔታ ይወሰናል፣ ግን ለመድረቅ የተወሰነ ቀናቶችን ይፈልጋል። ያሰጣነው ሽሮ እየደረቀ ነው። አሁን ደረቅ ቅመሞችን ወደ ማዘጋጀት እንሂድ። ጥቁር አዝሙድ የሩብ ግማሽ፣ ኮረሪማ ሩብ ኪሎ፣ ነጭ አዝሙድ ሩብ ኪሎ እንዲሁም ጨው 1 ኩባያ ያስፈልገናል።
በመለስተኛ ሙቀት መጥበሻ ላይ ወይም ምጣድ ላይ ማድረግ እንችላለን። ሞቅ ሞቅ አድርገን ቅመሞቹን እናወጣቸዋለን። ኮረሪማ፣ ጥቁር አዝሙዱን፣ ነጭ አዝሙዱንም እንዲሁም ጨውን ሞቅ ሞቅ አድርገን እናወጣዋለን። ጨው እንግዲህ ደጋግመን እንዳልነው ምግቡ ጣዕም ከማግኘቱ ባሻገር ሳይበላሽ ደግሞ ረዘም ያለ ጊዜ እንዲቆይ ያደርግልናል። ሽሮው ደርቋል። ለመፈጨትም በሚገባ ዝግጁ ሆኗል። አጥበን አዘጋጅተን ያስፈጨነውና ያደረቅነው ቅመምም በተመሳሳይ ደርቋል። በምታዩት መልኩ በጆግ እየሰፈርን መጠኑን መለካት እንችላለን። ያዘጋጀነው ግን ለ10 ኪሎ በቂ ስለሆነ አንስተን ደግሞ ሙሉንም መጨመር እንችላለን። ሞቅ ሞቅ ያደረግናቸው ደረቅ ቅመሞችንም በተመሳሳይ እናዋህድና ሽሮ ላይ እንጨምራለን። ሁሉም መድረቃቸውን እርግጠኛ መሆን አለብን፣ ምክንያቱም ለመፈጨት የሚችለው ሁሉም ቅመሞች ደረቅ ሲሆኑ ነው። ይሄ ከወፍጮ ቤት መልስ ነው። በመጨረሻም የሽሮ ዱቄት ይህን በመሰለ መልኩ ደርሷል። የመጨረሻ አንድ ስራ ይቀረናል። ወንፊት በመጠቀም ሽሮን በደንብ ማጣራት። ምክንያቱም እንደምታውቁት ሽሮ አንዴ ከተፈጨ በኋላ ለወራት ስለምንጠቀምበት በቀላሉ ለመጠቀም እያነሱ በወንፊት አጣርቶ ማስቀመጥ ያስፈልጋል። ከዚህ በኋላ የቀረው እንደየፍላጎታችን ሽሮን መጠቀም ነው። ወጥ የሚፈልግ በወጥ፣ የምጣድ ሽሮ፣ ሽሮ ፍትፍት፣ እንግዲህ በተለያየ መልኩ ነው ሽሮ አይደለም የሚቀርበው። መልካም ገበታ። እኔ የሚያስገርመኝ ምን ሲሉ አሰቡት የሚያስብለኝ ከአትክልቱ የማይቀራቸው ከጥራጥሬ የማይቀራቸው ተዋህደው የሚያመጡት ውጤት፣ ከዛ ደግሞ ጣዕማቸው፣ ከዛ ደግሞ ለጤና ተስማሚነታቸውን እንዴት ገምተውት ነው እላለሁ። እናንተ ምን ሲሉ አሰቡት እያላችሁ እንደሆነ ገምታለሁ። ታዲያ ይሄን channel subscribe እያደረጋችሁ የደወል ምልክቱን መጫኑን አትርሱ። Like ብታደርጉ አልጠላም፣ comment ብትሰጡ ደስ ይለኛል።